ሙሐመድም አምላክ ነው።
የአብርሃም የይስሐቅ አምላክ ይሉታል። ከዚህ ጋር አንዴ ይቅርታ
ብሏል ቁርአን ላይ።
የአብርሃም የይስሐቅ
ቁርአን ላይ እኮ ይላል። ቁርአን ላይ እኮ ይላል። ይሄንን እኮ እናምናለን።
አስረዳኝ። እንዴት የነሱ አምላክ ሆኖ የሌላው አምላክ እንዴት አይሆንም?
አይ የሁሉም
እነሱ ብቻ እንዴት እንትን
የሁሉም ማለት ነው። አይ እንዴ ለምሳሌ ነው የጠቀስኩልህ እኮ፣ ለምሳሌ ነው። እሺ የጠቀስኩልህ። ቆይ አንዴ ላውጣልህ፣ ፋይል ላውጣልህና ላሳየህ። እሺ በመጀመሪያ ደረጃ አላህ ምን አለ መሰለህ? በመጀመሪያ ደረጃ ማለት ነው ከተቃውሞ ነው የሚነሳው ማለት በቃ ምን አለ መሰለህ? ለቀድ ከፈረ الذين قالوا እነዛ ብለው ያሉ ካዱ አለ። ምን ያሉ ሰዎች? ኢነላሃ ثالث ثلاثة ያሉ፣ አላህ የሶስቱ አንድ ሶስተኛ ነው ያሉ ክደዋል አለ። ይሰማሃል? ልቀጥል? ድምፅ አለው።
ይሰማኛል።
አዎ እነዛ አምላክ የሶስቱ አንድ ሶስተኛ ነው ያሉ በእርግጥ ክደዋል አሉ። وما من إله إلا إله واحد አለ። ከአምላክም አንድ አምላክ እንጂ ምንም የለም አለ። በቃ ሶስት የሚባል ነገር የለም። የሶስት አንድ ሶስተኛ የሚባልም ነገር የለም አለ። وإن لم ينتهوا عما يقولون አለ። ይህንን ከሚሉት ነገር የማይከለከሉ ከሆነ ليمسن الذين كفروا منهم عذاب أليم አለ። እነዚህ ከባድና ታላቅ ቅጣትን ያገኛቸዋል። አሁን ይሄ ጉዳይ አስመልክቶ ቁርአናችን ቅድም እንዳልኩ ነቢያትን ሲልክ የላከበት እያንዳንዱ ከእንትና ጀምሮ ማለት ነው የሚባለው ከአብርሃም ነው ከአዳም ጀምሮ እስካሁን እስከ ነብዩ መሐመድ ድረስ ምንድነው በቃ ነቢያቶችን ሲልክ በአንድ መልእክት ነው የላካቸው። ያው ምን አለ? በየህዝቡ ሁሉ ውስጥ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኛን በእርግጥ ልከናል አለ። በቃ የተላኩበት ምክንያትም መልእክተኞቹ ምንድነው? አላህን ተገዙ፣ በቃ አላህን ብቻ ተገዙ፣ አንዱን አምላክን፣ ጣዖታትንም ራቁ። ጣዖት ማለት በእስልምና አስተምሮ ሰው ከሆነ ከአላህ ጋር አያይዘ የምታመልከው ጣዖት ነው። ድንጋይ ጣዖት ነው። አፈርም አምልክ፣ ላምም አምልክ፣ ግዑዝንም ምንንም ነገር አምልክ፣ ያ ከአላህ ውጭ ያመለከው በአጠቃላይ ጣዖት ይሆናል። ተግባባን? በሌላ ቦታ ላይም ተመሳሳይ ሱረቱ ተውባ ምዕራፍ 9 ቁጥር 31 ላይ وما أمروا إلا ليعبدوا إلها واحدا፣ አንድ አምላክን አምልኩ ማለትን እንጂ ሌላ አላዘዝናቸውም ማለት። لا إله إلا هو፣ በእርግጥ ከሱ ውጪ በእውነት የሚገዙት አምላክ የለም ማለት። سبحانه عما يشركون፣ እሱ ላይ ከሚያጋሩት ነገር በአጠቃላይ የጠራ አምላክ ነው በማለት ይናገራል ማለት ነው። ለዛ ነው ምን አለ? فإلهكم إله واحد፣ አምላካችሁ አንድ አምላክ ነው። فله أسلموا፣ ለሱም እጅ ስጡ፣ ለሱ ብቻ ማለት ነው፣ ለሱ ብቻ። ስለዚህ ይሄ አንዱ አምላክ ማን ነው ካለን قل هو الله أحد፣ በልሱ አላህ አንድ ነው። በቃ ይሄ አንዱን አምላክ ነው የምናመልከው እኛ ማለት ነው። ተግባባን። ለዛ ምን እያለ ይናገራል? يا عبادي፣ እናንተ ባሪያዎቼ ሆይ፣ يا عبادي الذين آمنوا፣ እናንተ ያመናችሁ ባሪያዎቼ ሆይ፣ إن أرضي واسعة፣ ምድሬ ሰፊ ናት አለ። فإياي فاعبدون፣ እኔንም ብቻ ተገዙኝ፣ እኔንም ብቻ አምልኩኝ የሚል መልእክት ነበር። ኧረ በለው ድምጽ ምንድን ነው? ድምጽ አለ መሰለኝ አጠገብህ።
ቆይ ቆይ ይላል። አዎ ችግር የለውም። እሺ ቀጥይ ቀጥይ።
እሺ ቆይ አንዴ።
እሺ ቀጥል።
እሺ ያው ልቀጥል ነው። እሺ አሁን ምንድነው ይሄን አምልኮ ነበረ በቃ ያሳያቸው። ስለዚህ አሁን እስልምና ማለት ምንድነው ብለን ካልን እስልምና ገና ከጅምሩ የሰው ልጆች የተፈጠሩበት ሃይማኖት መሆኑን ቁርአን ይነግረናል። ወደ እውነትም ተዘንባይ የሆነ ፊትህን ለሃይማኖት ቀጥ አድርጋለ። ለሃይማኖት ለየትኛው ሃይማኖት? ያ አላህ ማን ነው? የአላህን ፍጥረት ያቺ አላህ ሰዎችን በእሷ ላይ የፈጠረባት ማለት ሰዎች የተፈጠሩ ሲፈጠሩ ገና ሙስሊሞች ነበሩ፣ ገና ሲፈጠሩ። ለዛ ነው ምን አሉ መልእክተኛው፣ አንድም ሰው ሲወለድ የሚወለደው ሙስሊም ሆኖ ነው አሉ። ግን እናትና አባት ወይ ክርስቲያን ያደርጉታል አስጠምቀውት፣ ልብ አድርግ፣ አለዛ ደግሞ አይሁዳዊ ያደርጉታል፣ አለዛ ደግሞ ወይ Zoroastrian ወይ እሳት አምላኪ ምናምን ሌላ አምልኮ ተከታይ ያደርጉታል። ግን የሰው ልጅ ሁሉ ሲፈጠር ገና በቃ ሙስሊም ነበር ብሎ ነው አላህ መልእክተኛውም አላህ የሚያስቀምጠልን ማለት ነው። ስለዚህ ለምሳሌ እስቲ ማንን ማንን እንይ ብለን ካለን እስቲ ከኖህ እንጀምር። ቁርአን ላይ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞችም እንደሆን፣ ያው ከሙስሊሞችም እንደሆን ታዝዣለሁ አለ። አየው። ስለዚህ ኖህ ሙስሊም ነበር። ተመልከት። አብርሃም ምን ነበር ካለ አብርሃም ራሱ ሙስሊም ነበር። ለዛ ምን አለ? ይኸው إذ قال له ربه أسلم አለው። ጌታውን ባለው ጊዜ ስለም ስለም ባለው ጊዜ እሱም ምን አለ? ለዓለማቱ ጌታ ሰለምኩኝ ታዘዝኩኝ አለ። ስለዚህ አብርሃም ምን ነበረ? ሙስሊም ነበረ። እንዳለ ነቢያት ሙስሊሞች ነበሩ እንዳለ። ስለዚህ አሁን አንድ ነገር ልስጥህና ከዛ ወደ point ኡ እንመጣለን ማለት ነው። በቃ ለምሳሌ በሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይ ምንድን ነው? Mood እያስክ ነው አንተ ሰውዬ? ልቀጥል?
ኧረ አይደለም በማኛ እዚህ comment ምናምን ያነበብኩ። ቀጥይ ቀጥይ።
እሺ ምን አለ? እሺ እኛ ወደ ኑህና ከእሱ በኋላ ወደ ነበሩት ነቢያትም እንዳወረድን፣ ወደ ኖህ እንዳወረድን አለ። ወደ አንተም አወረድን። ከዛ ወደ አብርሃምም ወደ እስማኤልም ወደ ይስሐቅም ወደ ያዕቆብም ወደ ነገዶቹም ወደ ኢየሱስም ወደ ኢዮብም ወደ ዮናስም ወደ ሃሮንም ወደ ሰለሞንም አወረድን አለ። ለዳዊትም ምን ሰጠነው አለ? ዘቡር ወይ ደግሞ መዝሙር የተባለውን መጽሐፍ ሰጠነው እያለ ይናገራል። አሁን ታዲያ ኢብራሂም በቃ ይሄን ሁሉ አሳየኝ። እሺ ታዲያ ምንድን ነው ከዚህ የምትፈልገው ካልከኝ በአጭሩ ማለት ነው የኔና የአንተ አምላክ አንድ አምላክ ነው ብዬ ቅድም ነገር ግን በዚህ አምላክ ቃል ላይ ብዙ ተጨምሯል፣ ብዙ ብዙ ተቀንሷል። በዚህ አምላክ ቃል ላይ ማለት ነው። በነቢያት ቃል ላይ ቅድም እንደነገርኩ የግል ደብዳቤዎች ገብተዋል። ይቅርታ፣ በአምላክ ቃል ላይ የነቢያት መጽሐፍ የተሰጣቸው ለምሳሌ አብርሃም የራሱ መጽሐፍ ነበረው፣ አሁን ላይ የለም፣ ጠፍቷል። ሙሴ የራሱ መጽሐፍ ነበረው፣ ኦሪት የተባለ። ይሄ አሁን ያለው ኦሪት ዘዳግም ምናምን አይደለም፣ ያቆመ መጽሐፍ የለም፣ ጠፍቷል። ሶስተኛ መጽሐፍ ማን ነው? መዝሙር የተባለ መጽሐፍ የለም፣ እሱም ጠፍቷል። ሌላኛው መጽሐፍ ደግሞ ወንጌል የሚባለው መጽሐፍ፣ ወንጌልም አሁን የለም። የኢየሱስ ወንጌል የሚባለው ወንጌል የለም። አምላክ ለኢየሱስ የሰጠው አንድ ወንጌል ነበር። ያ ወንጌል የለም። ተግባባ። ታዲያ ከሌለ ታዲያ ለምን እናምናለን ከተባለ የመጨረሻው revelation ደግሞ አለ። በቃ ቁርአን አለ። ቁርአን ምንድን ነው ካልን አላህ የመጨረሻና የመደምደሚያ መልእክተኛ ነብዩ መሐመድ። ስለዚህ ነብዩ መሐመድን ሲልካቸው ቁርአን ደግሞ እንድናምን አላህ ኢየሱስ ራሱ እንዳልተሰቀለ ምን አለ? وما قتلوه وما صلبوه ولكن شبه لهم አለ። አልገደሉትም፣ አልሰቀሉትም ኢየሱስን ማለት ነው። ግን መሰላቸው የሰቀሉት። ተግባባን። የሰቀሉት መሰላቸው፣ አልገደሉትም፣ ጭራሽ አልሰቀሉትምም። ተግባባን። ስለዚህ ካልሰቀሉት ካልገደሉት የት ሄደ ከተባለ ራሱ ወደ ራሱ አነሳው የሚል ነገር ነው የተናገረው። አሁን በአጭሩ እስካትዬ እስልምና ላይ ስትመጣ በቃ አጫጭር ነገር ልንገርና እንጨርስ። አንድ አምላክ አለ፣ በቃ ከሱ ውጭ አናመልክም። ኢየሱስ ሰው ነው። ነቢያት ሁሉ ሰው ናቸው። ሰዎችም አይመለኩም፣ መልእክተኞች ናቸው። ከዛ በተረፈ መጽሐፍትን ሁሉ እናምናለን፣ ነቢያትን ሁሉ እንቀበላለን። ነቢያትን ቅዱሳንን አናመልክም፣ አንጸልይም። ወደ እነሱም ወደ ማርያምም ወደ ኢየሱስም ወደ ነብዩ መሐመድም አንጸልይም። የምንጸልየው ወደ አንዱ አምላክ ነው። ከአንገታችን ከደም ስሮቻችን በላይ ቅርብ የሆነው ጌታችን እሱን መለመን ነው። ከሱ ውጪ ማንንም በሌለበት የማንለምን ነው። ስለዚህ ወደዚህ አንድ አምላክ እጠራለሁ ነው በቃ በአጭሩ። አሁን ወደዚህ ወደዛ ከምንሄድ ማለት እና በውስጥ እናውራ አይሻልም? ከዚህ በኋላ እንዳይረዝምና እንዳነሰረቻችን።
አይ እዚህ ጋር ማለት ነው እኔ
ጥያቄ ካለ ጠይቀኝ። ባይሆን
ጠርተኸኝም እንደዚህ ብለኸኝም እኮ አዎ እንትን ይባል የሚቀበር አንተ እንዳመንከው እኔም የማምንበት የራሴ የሆነ ሃይማኖት አለኝ፣ የራሴ የሆነ እምነት አለኝ ማለት ነው። ገብቶሃል? እዚህ ጋር አሁን ምን መሰለህ፣ አንተም የራስህ የተረዳኸው ነገር አለ፣ እኔም የራሴ የምረዳው ነገር አለ። ከልጅነቴ እስከ እውቀቴ ካለሁበት ፈጣሪ ይዞኝ ደግፎኝ ያቆመኝ የልጅነቴ አባት ፈጣሪ እግዚአብሔር ክርስቶስ ይመስገን የማርያም ልጅ ሆነው ነገ ባርለ እና ሲሆን የወሰንከው ውሳኔ አለ፣ የተማርክበት ነው፣ ያጠናኸው ነው፣ Bible ን ወነ ቁርአንንም ያየኸው ነው። እኔ እንደሆነ ያው ይሄ በእኔ በኩል ጥፋት አለብኝ። የ Bible ንም የምንም ነገር ትንሽ እውቀት የለብኝም ቢያንስ ብዬ አስባለሁ። አንተንም እንዲህ የሚገፋ push የሚያደርግ ሰው ሊኖር ይገባል፣ እኔ እንደማስበው ከሆነ ማለት ነው።
ብቻ ቢያንስ አሁን አንተ ይሄኝ በኩል የክርስቲያኑን መጥፎንንም ጥሩ ግን በእስልምና መጥተህ ጥሩ የሆነውን አለና እኔ ወደ አንተ እንድጋበዝ ነው ያደረከኝ መሰለኝ።
Yeah.
ኔትወርክ ይሰማል?
አዎ ይሰማል።
እና አሁን ይበልጥ እስቲ እንደዚያ ሊያገፋፋ የቻለው አሁን ስጀምር አያቴ ኦርቶዶክስ ነበር ብለኝ ነበረ መሰለኝ።
አይ father ነው ክርስቲያን father።
Father okay። አሁን አንተ እንደዛ ከሆንክ ኦርቶዶክስ ነህ ማለት ነው። Father ራሱ ከሆነ
አይ
መቼስ ክርስትና ተነስተሃል።
ኧረ አልተነሳሁም። እኔ ሙስሊም ነኝ። ሊያስነሳኝ ነበረ ማለት ክርስትና ሊያስነሳኝ ነበረ።
Only Jesus ምን Jesus?
Only Jesus አታውቅም? ኢየሱስ አብ ነው የሚሉ
አንተ ተነሳ እንደ ሰሞኑን
እንደዚህ ምናምን ብዬ
ሐዋርያት ነው።
አዎ ሐዋርያት፣ የሐዋርያት ቤተክርስቲያን።
ኧረ ተው እንጂ።
እና ምን አለ መሰለህ እስካትዬ ቁም ነገር እኔ በጣም ባወራ ደስ ይለኛል።
ሐዋርያቶች እኮ እንደውም ቢያንስ
እስካት ይኸውልህ እኔ እቤቴ ራሱ ጋር ቤት አንድ ቀን ልዩ የሆነ ግብዣ አድርጌልህ እናወራለን። አንድ ቀን ቁም ነገር ነው የምልህ። ከፈለክ ዛሬ ራሱ ካልሆነ ደግሞ ማለት ነው በስልክ ተደዋውለን ቁም ነገር ቁጭ ብለን ማውራት
ይቆራረጣል ትንሽ።
Okay፣ አይሰማም። ቁጭ ብለን ራሱ ማውራት እንችላለን ነው የምልህ። እና ምን መሰለህ እውነት ሲነገር እንትን የሚል ሰው ደስ ይለኛል እና ዝም አዳማጭ ሰውም ደስ ይላል። Anyways ምን እናደርጋለን? በአጭሩ እናወራለን። ሌላ ጊዜ እናቋርጥና እኔም እንዳይደክም አንተም እንዳይሰለች ህዝቦቻችን እንዳይሰለች
በቃ ችግር የለውም። ያው እንግዲህ የሚገርም ሀሳብ ነበር ያነሳው።
እንዳጠፋ ግን እውነት ፈልጋለሁ። በቤት እና በውስጥ text አድርግልኝ።
እና እስኪ የሆነ part ደግሞ ቢያንስ ክርስቲያኖችን በቁርአን የሆነ የሚሳደብ ነገር አለ ሲባል ትንሽ ሰምቻለሁ።
አይ ኢንሻአላህ በቃ ጥያቄዎች ሰብስብ፣ እስልምና ላይ ጥያቄዎች ሰብስብ።
ኔትወርክ
ክርስትና ላይ ያልገባህን ነገር ይዛችሁን እንዳለ ማለት ነው ሙሉ እቀበልሃለሁ። እኔ ጋር ናና የትኛውም እስልምና ላይ ያለ ጥያቄ ካለ፣ የትኛውም እስልምና ክርስትና ላይ ያልገባ ነገር ካለ መተን ማውራት እንችላለን። ጋብዛለሁ። ቀጠሮ ሊያዝልህ መቼ ቀጠሮ ሊያዝልህ? ቤተሰብ አደርግሃለሁ። የሚገርም ነገር
ኔትወርክ ትንሽ በጣም አዛ ነው። ኧረ ችግር የለም። እኔም ለአንተ ብዬ አጥንቼ እመጣለሁ። ከአሁን ወዲህ እንደ ግጥም ማለት ነው አጥንቼ ነው የምመጣው።
በቃ ማን ይመችህ። መልካም ጊዜ ሆነልህ። እሺ
መልካም ጊዜ ለአንተም እንግዲህ ያው
ደከመኛ እንዴ። አንደኛ ድምፁ በጣም ይረብሻል ያለበት ቦታ በጣም ታገሸ። ሁለተኛ እየጮህኩ ነው እያወራሁ ያለሁት የእሱን ድምፅ ለማሸነፍ እኔ እየጮህኩኝ ኃይል ያለቀ። ኧረ ቢስሚላህ። والذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون። ኧረ ውሃ፣ እውነትም ውሃ። ቢስሚላህ። ጥያቄ አላችሁ? ጥያቄ ያላቸውን አስገባቸው። ሻድ ፈታ።
ሰላም አለይኩም ሸብሬ።
ወረህመቱላሂ ወበረካቱ። እንዴት ነህ?
አማን ነው።
አረ መውቱ እያወራ ነው።
እሺ ገቡ፣ ዝም አሉ። እሺ አሁን እንዴት ነው? ገባችሁ፣ ዝም አላችሁ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ። እሺ ኸዲጃ ምን አልሽ?
እኔ ጥያቄ የለኝም፣ ግን ለአድናቆት ነው የገባው።
ዱዓ አድርጊልኝ እሺ። ሌሊት ተነሽና ዱዓ ምን ስታፍ ወይኔ የአፏን ሳትል ዘየራት። አይ ዘያሪ። ቢስሚላ በልጅ ድንጋይ ወርዋሪ ነበርክ እንዴ? ማንኛው ነው ያስወጣት? እሺ ጥያቄ ያለው ሰው አለ? ኩን ፈየኩን ጀውሃር አንዳችሁ ከሌላችሁ እንግዲህ።
ወንድሜ ሰላም ነው?
ደህና ነኝ። ሰላም ሰላምታ እንደዚህ ነው እንዴ? የኩን ፈየኩን ሰላምታ።
ሰላም አለይኩም እኮ ብዬ ነበረ መጀመሪያ ስገባ ሰላም አለይኩም ብዬ mute አድርገኸኝ ነው ጫጫታ አለ ብለህ።
እኔ ኧረ እኔ አላረኩም። እኔ ይኸውላችሁ በነገራችን ላይ እኔ mute ም አላረጋችሁም፣ አላስገባም፣ አላስወጣም። የሚያስገባችሁ የሚያስወጣችሁ የሚያደርጓችሁ moderator ኦች ናቸው። እሺ ቀጥል። እሺ
Okay ይቅርታሽ፣ mute አድርገው የነበረ ሰላም አለይኩም ብዬ ነበር። ይቅርታሽ። እና ጓደኛዬ እዚህ ክርስቲያን ነበረ፣ የሚጠይቅ ጥያቄ አለ፣ አስገባውማ።
የት አለማ?
ይጽፍልሃል።
እሺ ጻፍ በለው። እሺ እሺ፣ ሌላ ጥያቄ። ስሙ ማን ነው? እሺ እንዴ እኔ እኮ ጤነኛ አይደለም እንዴ ዶክተር? መስታወት አይተህ አታውቅም እንዴ? መስታወት ምናምን ተጠቅመህ አታውቅም? እሺ መስታወት ቢጠፋ ውሃ እንደዚህ ውሃ ውስጥ ራስን አይተህ አታውቅም? በቀኝ ጠጣ ይለኛል አስሬ። እንዴ ጉድ እኮ ነው በአላህ። እንዴ ዶክተሬቱ በምንድን ነው? እኔ ያልገባኝ ነገር። እሺ ሌላ ጥያቄ ያለው ሰው አስገቡልን። አሁን ብዙ ዶክተር ነው የምናየው እኮ። እውነትም እንደዚህ መኪና የመኪና መሪ ራሱ እንደዚህ አይዞርበትም። እንደዚህ ሲዞር እሺ ቢላል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እብሬ ሐቢቢ አማን ነው?
አልሐምዱሊላህ ደህና ነኝ።
አልሐምዱሊላህ። እንደ ጥያቄ ለመጠየቅ ነበር።
እሺ።
ሱረቱ አንዓም ላይ 101ኛው ይመስለኛል አያው بديع السماوات والأرض أنى يكون له ولد ولم تكن له صاحبة የሚለውን አንስተው ማለት ነው እነዚህ ካፊሮች። እናም እዚህ ላይ አላህ ሱብሓነሁ ወተዓላ ጾታ መኖሩን ያመለክታል ብለው እንትን የሚሉታል። እስኪ እሱ ማብራሪያ ብትሰጠው።
እሺ አላህ ስብሐነሁ ወተዓላ بديع السماوات والأرض أنى يكون له ولد ولم تكن له صاحبة ይላል። بديع السماوات والأرض ማለት ገና ከጅምሩ አላህ የሰማያትና የምድር ጀማሪ ነው። በቃ ጾታ የሚባል ነገር ራሱ የለም። አያችሁ፣ የመጀመሪያ ነገር ራሱ ይሄ ነው። ስለዚህ አሁን ምን አለ? أنى يكون له ولد፣ እንዴት ልጅ ይኖረዋል አለ። ማለትም እንዴት ነው የምታስቡት? Okay። አሁን ይሄ ከምንድን ነው የተነሳው ብለን ስንል አላህ ሱረቱ ሳፋት ላይ አንድ የተናገረው ነገር አለ። መልስ ነው እየሰጠ ያለው አላህ መልስ ነው። አንዴ ላውጣልህ። እሺ አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም ማሊክ የውሚዲን። እሺ ያለው አውጥቼዋለሁ። ምን አለ? ሱረቱ ሳፋት ምዕራፍ 37 ላይ ቁጥር 149 ላይ እንዲህ ይላል፣ فاستقم ألربك البنات ولهم البنون ይቅርታ፣ فاستفتهم፣ እኔ ምን ሆኜ ነው? فاستفتهم ألربك البنات ولهم البنون። እስቲ ጠይቃቸው ለመሆኑ እነዚህ ሰዎችን፣ የመካ ቁረይሾችን ማለት ነው። ለመሆኑ ለነሱ بنات ለአላህ አድርገው ለነሱ بنين ማለትም البنون ወንድ ልጆችን አደረጉ ለራሳቸው። ምክንያቱም እነሱ ዘንድ ወንድ ልጅ በጣም የተጠላ ነው ብለው ነው የሚያስቡት። እና እንዴት ቢያስቡ ነው እንደዚህ የሚያደርጉት? ምክንያቱም ለአላህ የተጠላን ነገር አድርገው ራሳቸው የሚጠሉትን አድርገው አንጻራዊ ነው ያቀረበው። Okay፣ ታዲያ እንዴት ለራሳቸው የሚወዱትን ያደርጋሉ? ቀጠለና أم خلقوا الملائكة إناثا وهم شاهدون። እሺ፣ መላእክቶች ሴት ልጆች መሆናቸውን መፈጠራቸውን እነሱ አረጋጋጭ ነበሩ? ምስክር ነበሩ? ያውቃሉ? እዛ ነበሩ ነው? በጭራሽ። ألا إن من إفكهم ليقولون። ይሄ አዋጅ ምንድን ነው? ውሸት ነው፣ ቅጥፈታቸው ነው እንደዚህ ያስባላቸው። ቀጠለና ولد الله وإنهم لكاذبون፣ አላህ ወልዷል ማለታቸው በራሱ ዋሽተዋል አለ በአላህ ላይ። اصطفى البنات على البنين፣ በሴት ልጆች ላይ ወንዶችን መርጧል ማለታቸው። ከዛ ለምንድን ነው ይህንን ያሉት? መጨረሻ ሲናገር ምን አለ? وجعلوا بينه وبين الجنة نسبا፣ በአላህና በጂኒዎች መካከል ዝምድናን አደረጉ። ولقد علمت الجنة إنهم لمحضرون፣ ጂኒዎች በእርግጥ አውቀዋል። ምን እነሱ የሚጣሉ የቅያማ ዕለት በቃ የሚጠየቁ መሆናቸውን ያውቃሉ። ታዲያ ምን አለ አላህ? ይህንን 158ኛውን አስመልክቶ ኢንሻአላህ ተፍሲሩን ነግራችኋለሁ። سبحان الله عما يصفون፣ አላህ ከሚሉት ነገር ሁሉ የጠራ ነው። إلا عباد الله المخلصين፣ እነዚህ የሚሏቸው አላህ ልጅ ወልዷል፣ አላህ አግብቷል፣ አላህ ጾታ አለው ምናምን እንዳለ በቃ እነዚህ ሁሉ ምንድን ናቸው? إلا عباد الله المخلصين፣ የአላህ ምርጥ ባሪያዎች ናቸው። በቃ ከዚህ ውጭ የለም። ለዛ ነው እኮ ተፍሲሩ ሳዕዲ ላይ ብትመለከቱ ምን ይላል መሰላችሁ? ይህንን አያ አስመልክቶ وجعلوا بينه وبين الجنة نسبا የሚለው أي جعل هؤلاء المشركين بالله بين الله وبين الجنة نسبا፣ በአላህና በጂኒዎች መካከል ነሰብን አደረጉ። ከዛ زعموا أن الملائكة بنات الله وأن أمهاتهم الجن፣ የአላህ ሴት ልጆች ጂኒዎች ናቸው አሉ እነዚህ የመካ ቁረይሾች። ከዛ ደግሞ ከእናቶቻቸው ማን ናቸው አሉ? ጂኒዎች ናቸው አሉ። ሴት መላእክቶቹ የአላህ ልጆች ናቸው፣ ሴት ልጆች፣ ጂኒዎች ደግሞ የአላህ ልጆች ናቸው በማለት زعموا ማለት ነው። በቃ ተከራከሩ። እንደዚህ ሲሉ አላህ ለነሱ መልስ ምን ሰጠ? بديع السماوات والأرض፣ የሰማያትና የምድር ጀማሪ ነው አለ አላህ። ጀማሪ ነው። ጂኒም በሉት ሰውም በሉት መላይካም በሉት ምንም በምድር ላይ ያለ بديع السماوات والأرض፣ የሰማያትና የምድር ጀማሪ ነው አለ አላህ። أنى يكون له ولد፣ ለሱ ልጅ እንዴት ይኖረዋል? ስለ ባህሪ ነው እያወራ ያለው፣ ስለ ባህሪ ነው፣ ስለ ባህሪ። ولم تكن له صاحبة፣ ለሱ እኮ እናንተ እንደምታስቡት ሚስት አለው ብላችሁ እንዴት ነው የምታስቡት? አላህ ሚስት የለውም፣ አጋርም የለውም። ተግባባን? አጋርም የለውም። ስለዚህ አላህ سبحانه وتعالى በጭራሽ እንደዚህ አይነት ባህሪ የለውም የሚለውን ነገር ነው። ለዛ ነው አላህ سبحانه وتعالى عما يقولون علوا كبيرا፣ አላህ ከሚሉት ነገር ሁሉ የላቀ ነው፣ ልቅናው ከፍ ያለ ነው አላህ። وما ينبغي للرحمن أن يتخذ ولدا፣ ለአራህማን ልጅ መያዝ ለሱ የተገባው አይደለም። እሺ፣ አሁን እንደዛ ከሆነ ጥያቄ እናነሳለን። ማለት አሁን እንደዚህ አይነት ጥያቄ ካፊሮች የሚያነሱ ከሆነ በመጀመሪያ ለምሳሌ لو كان أسامة፣ ኡሳማ جارية ቢሆን ኖሮ አሉ ነቢ صلى الله عليه وسلم لكسوته ولحليته حتى أنفقه አሉ። ሴት ቢሆን ኖሮ አለ። አያችሁ፣ ሴት አንደኛ ሴት ቢሆን ኖሮ የሚለው ሴት ነው ማለት አይደለም። ኡሳማ ሴት አይሆንም፣ ወደፊትም ባህሪው አይደለም። ተግባባን። ስለዚህ አላህ ምን አለ እዛ ጋር ሲያስረዳን بديع السماوات والأرض ሲል የሰማያትና የምድር ጌታ ነው፣ ጀማሪ ነው። أنى يكون له ولد ولم تكن له صاحبة፣ صاحبة ሳትኖረው የሚለው صاحبة ማለት በብዙ አይነት መንገድ ይታያል። በመጀመሪያ አጋር ማለት ነው። በአጭሩ ሙሉ በሙሉ አጋር ነው። ግን እነሱ ከሚሉት አንጻር ደግሞ ሚስት ይሆናል። እነሱ ከሚሉት አንጻር፣ ከንግግራቸው አንጻር ማለት ነው። ስለዚህ እንደዚህ ከሆነ እንግዲህ Bible ላይ ደግሞ ጥያቄ እንጠይቃለን እኛ። Bible ላይ ምንድነው የምንጠይቀው? እግዚአብሔር ምን ይላል? ብራብ ላንተ አልነግርህም፣ ብራብ ላንተ አልነግርህም፣ ዓለምና ሞላው የኔ ነው አለ። Okay፣ አምላክ ይራባል ማለት ነው። ብራብ ላንተ አልነግርህም ብሎ ስለተናገረ በቃ እኔ ከፈለግ ከተራብኩኝ ይኸው ዓለምና ሞላው የኔ ነው፣ እኔ እበላለሁ ከፈለኩኝ እያለ ነው። ተግባባን። ግን ከዛ ወረዳለን የፍሪዳውን ስጋ እበላለሁን?
የፍየሉንስ ደም ጠጣው? አይ አይጠጣም አይበላም ነው በቃ። ቁርአን ላይም ስትመለስ አላህ وما ينبغي للرحمن أن يتخذ ولدا፣ ለአላህ ልጅ ሊኖረው የተገባው አይደለም። በቃ ባህሪው አይደለም። ሁለተኛ ላይ አጋር የለውም፣ ለሱም ሽርክ የለውም። በቃ የሚያሻርከው የለውም ማንም፣ በቃ ለሱ አጋር የለውም። ስለዚህ አጋር ከሌለው ሚስትም የለውም፣ ልጅም የለውም፣ ጓደኛም የለውም፣ ምንም የለውም። ስለዚህ ስለ ባህሪ ነው ያወራው ማለት ነው። ተግባባን? እንዴት ነው የምታስቡት? ልጅም ሚስትም የለውም። ለዛ ነው እኮ ጂኒዎች ሲናገሩ ከኛ ሞኛ ሞኝ የሆኑት ምን ብለው ተናገሩ? አላህ ልጅን ይዟል ብለው ያው እስቲ ቆይ ካስቀመጥኩት እሱ አይደለም እንዴ ላሳየህ። ለሌላ ሰውም ግልጽ ይሁን ብዬ ነው። እሺ ትንሽ ሰፋ ያደረኩት። አዎ okay። ምን አለ መሰለህ? ምን አለ? አዎ قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا። ተግባባ። ያው ወደ እኔ ተወረደ በላቸው። ወደ እኔ አላህ ምን አለ? ቁርአንን አወረደላቸው ለነቢ ሰለላሁ ዐለይሂ ወሰለም። ከዛ ሰማን አሉ እነዚህ ጂኒዎች ማለት ነው። ከዛ በቃ የሚገርም يهدي إلى الرشد فآمنا به ولن نشرك بربنا أحدا። በደንብ ልብ አድርግና ያዝልኝ። ያ يهدي إلى الرشد ወደ ቀጥተኛውም ጎዳና የሚመራ فآمنا به በሱም አመንበት አለ አመንበት አሉ ጂኒዎች። ታዲያ ولن نشرك بربنا أحدا በጌታችን አንድንንም አናሻርክም። ሽርክ የምትለዋን ያዛል። ከዛ ምን አሉ? وأنه تعالى جد ربنا ما اتخذ صاحبة ولا ولدا። وأنه ጌታችን هو እሱ ጌታችን ምንድን ነው? تعالى جد رب የጌታችን ክብርና ልቅናው ከፍ ነው ያለው። በቃ ከፍ አለ፣ ልቅናው ራሱ ከፍ ያለ ነው። ከዛ ምን አለ? ما اتخذ صاحبة ولا ولدا ሚስትንም ልጅንም አልያዘም ማለት። ለምን ሲባል ولن نشرك بربنا أحدا በጌታችን አንድንም አናጋራም አሉ። ስለዚህ አጋር ናቸው እነዚህ። ተግባባ። አላህ ደግሞ አጋር የለውም። ተግባባ። ስለዚህ አላህ አጋር የለውም ሲባል ባህሪ ነው በቃ። ስለዚህ የአላህ ባህሪ አጋር የሚባል የለውም። ሚስት የለውም፣ ልጅ የለውም፣ ምንም ነገር የለውም። አላህ በቃ እሱ አንድ አላህ ብቻ ነው። لا شريك له وبذلك أمرت وأنا من المسلمين አሉ። አላህ አጋር የለውም። በዚህም እኔ የመጀመሪያው ሙስሊም ነኝ በል በማለት ነቢያችንን አዟቸዋል ማለት ነው። ግልጽ ነው። ቢላል ሙሐመድ
በጣም ግልጽ ነው። ማሻአላህ አሪፍ ነው። አላህ يحفظك من كل سوء ومكروه يا أخي الغالي።
አሚን አሚን። እሺ ጥያቄ ሌላ ያለው ሰው አለ? ረያን ባቡ ረያን ሰላም አለይኩም። ኩን ፈየኩን ዝም አልክ? ጥያቄ አልጠየከኝም እኮ።
ወአለይኩም ሰላም ወራህመቱላህ። እንዴት ነህ ሼህ ኢብራሂም?
ሼህ ኢብራሂም ትላለህ።
አስገባ ወንድሜ። እዚህ ኤል የሚለው ነው። ኤል የሚለው የሆነ ጥቅስ ያለው profile የለም።
ያ ቁጥር አሳይ በለው እስኪ ንገረው።
ገብቷል ገብቷል፣ አሁን ገብቷል።
የኛው ነው።
አይዋ።
እሺ በቃ።
እሺ፣ ሰላም ናችሁ?
ኤላ እንዴት ነህ?
እንዴት ነህ?
አዳማ የት አድርገህ እባክህ።
ሰላም ነው።
አለን አለን።
እሺ፣ አይ እኔ እንኳን ብዙም እውቀቱ የለኝም፣ ግን ቅድም አንድ ነገር ስትናገር ሰምቼ እሱን ልጠይቅ ፈልጌ ነው።
እሺ።
አይነ ስውር፣ እግር የሌላቸው፣ ቆማጣ፣ ደግሞ አፍንጫ የሌላቸው ነው ያልከው፣ አይጸድቁም አልክ። እንዴት ነው ይሄንን ልትል የቻልከው?
አረ ማን ነው ባለ አውርዱልኝ። ማን ነው የሚያወራው? ጋር በአንተ እንትን ኤላ ቆይ አንዴ፣ አንተ ሌላ ማን ነው እያወራ ያለ ሰው አለ እንዴ? ተው።
ሁሉም mute ነው።
አይ እሺ፣ ወይኔ ማን ነው?
ይሄንን የት እንደሚል እንድታሳየኝ ፈልጌ ነው።
እሺ ያሳያሉ። ጉድ እኮ ነው።
እና እንድታብራራልኝ።
እሺ። ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። እሺ፣ ዘሌዋውያን ምዕራፍ 21 ይኸውልህ ምን አለ መሰለ፣ እግዚአብሔር ሲናገር ምን አለ? ይሰማል አይደለ? ይላል። ልቀጥል ከተሰማ። እሺ፣ እግዚአብሔር ይኸው ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ጀምረን እግዚአብሔር ሙሴን እንዲህ ብሎ ተናገረው። ምን ብሎ አለው መሰለ? ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዱ ነውር በትውልዳቸው ነውር፣ በመጀመሪያ ነውር አይባልም። አንድ ሰው እንደዚህ አፍንጫው ደፍጣጣ ምናምን ነውር አይባልም። ይሄ ነውር አይደለም። ይሄ አምላክ አፈጣጠር። ከዛ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማን እንደሆኑ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅርብ አለ። ለምንድን ነው የማይቀርበው? ነገር ግን
ቆይ ቆይ፣ ኧረ አትዝለል፣ ብዙ አትዝለል።
ቆይ አንዴ።
ከዚሁ ይቀጥላል።
እሺ ያው ልቀጥልልሽ። አሁን ለምንድን ነው የማይገቡት? እሺ መጀመሪያ ንገረኝ። ለምንድን ነው የማይገቡት?
ለምንድን ነው የማይገቡት?
አዎ፣ እንደዚህ አፍንጫ ደፍጣጣ አድርጎ የፈጠራቸው ማን ነው?
ፈጣሪ ነው።
ታዲያ መልሶ አንተ አፍንጫ ሰልካካ ነው ግባ ጉባኤ ትገባለህ። አንተኛ ውጣ ሂድ፣ አፍንጫ ደፍጣጣ ነው ሂድ ውጣ። ትልቅ ከባድ የሞራል ውድቀት እኮ ነው ልጁ ላይ የሚደርሰው። እንዴት ነው እንደዚህ የሚባለው? እ?
እኔ እንጃ አብራራልኝ እስኪ።
ለዛ እኮ ነው ያው ቁጥር 23 ላይ ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ። ያረክሳል ከገባ። እንዴ የሚያረክሰው ይሄ ነው። እኛ አሁን በእስልምና የምናውቀው ማለት ነው። አንዴ ላሳየህ፣ እሺ አንዴ ቆይ ላሳየህ። በእስልምና ምን እንዴት እንደሆነ ላሳየህ። ለምሳሌ ወአነሁ ተዓላ ጀዱ ረቢና መተኸዘ ተመልከት ምን እንደሚል እስልምና ላይ፣ ያ አዩሃ ናስ እናንተ ሰዎች ሆይ፣ አላ ኢነ
ኧረ በአማርኛ በአማርኛ ይሄ
እየተረጎምኩልህ ነው brother። ለመጠየቅ የመጣ መስለኝ፣ ለመጨቃጨቅ ነው እንደ የመጣው። ያ አዩሃ ናስ እናንተ ሰዎች ሆይ አለ፣ አላ ኢነ ረበኩም ዋሂድ ጌታችሁ አንድ ነው አዋጅ። ወኢነ አባኩም ዋሂድ ወኢነ አባአኩም ዋሂድ አባታችሁም አንድ ነው አዳም ነው። አላ ላ ፈድለ ሊዓረቢይን ዐለል ዐጀሚይ አዋጅ፣ አረቦች በአረብ ባልሆኑት ላይ ምንም አይነት ብልጫ የላቸውም በምንም። ወላ ሊዐጀሚይን ዐለል ዐረቢይ አለ፣ እነዛ ከአረብ ውጭ የሆኑትም በአረቦች ላይ ምንም ብልጫ የላቸውም። ወላ አሕመረ ዐላ አስወድ በቀዮችም በጥቁሮች ላይ ምንም አይነት ብልጫ የላቸውም። ወላ አስወደ ዐላ አሕመር ጥቁርም በቀዩ ላይ ብልጫ የለው። በምን ሲቀር አለ? ኢላ ቢተቅዋ አላህን በመፍራት ሲቀር በምንም አይነት ብልጫ የላቸውም። የሰው ልጆች አንዱ ሌላውን በምንም አይበልጥም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? الناس አሉ ሰዎች كأسنان المشط አሉ። ሰዎች እንደምንድን ናቸው? People are like the teeth of a comb አሉ። ልክ እንደ ማበጠሪያ ጥርስ እንደዚህ እኩል ናቸው። ምንም አይበላለጡ። አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ ጎባጣ ምናምን ተብሎ ሚያንስ የለም። ሁሉም ይገባል መስጂድ፣ የማይገባ የለም። ተግባባን። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ምን አሉ መሰለ? ያው ቃለ ቂለ ያ ረሱላላህ አንቱ የአላህ መልእክተኛው ሆይ፣ መን አክረሙ ናስ ከሰዎች ሁሉ የተከበረ በላይ የበላይ አላህ ዘንድ በቃ ቦታ ያለው ማን ነው ሲባል አትቃሁም አላህን የሚፈራ ነው አሉ። በቃ ተግባባን። ስለዚህ አላህን ይኸው በሌላ ቦታ ላይ አላህ ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰሂህ ሙስሊም ያው 2564 B ላይ ኢነላሃ ላ የንዙሩ ኢላ አጅሳሚኩም አላህ ወደ ተክለ ሰውነታችሁ አይመለከትም፣ ወደ አፍንጫ አይመለከትም፣ ወደ እግርህ አይደለም፣ ሰባራ ስለሆንክ አይደለም፣ ወላ ኢላ ሱወሪኩም ወደ ቁንጅና ወይ ደግሞ ፊትህ ተክለ በቃ የፊትህን ውበት አያይም። ወላኪን የንዙሩ ኢላ ቁሉቢኩም የሚያየው ወደ ምንድን ነው?
ወደ ልቦቻችሁ ነው የሚያየው። ማንም በበሽታ ምክንያት አይደለም። በቃ እንዴ በሽታ ነው እንዴ ሲጀመር አፍንጫ ደፍጣጣ መሆን ምንድን ነው ችግሩ? አፍንጫ ደፍጣጣ መሆን ይኸው በቃ እስልምና የሚያስተምረን ይሄንን ነው። ተግባባን። ስለዚህ ወደ ክርስትናው ልመለስልህና ለምንድን ነው የማይገቡት አሁን እነዚህ ሰዎች? ቀጥሎ ደግሞ ዘዳግም 23 ላይ ቁጥር 1 ላይ እንዲህ ይላል። ይኸው ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ለምንድን ነው የማይገባው? ምንድን ነው ጥፋቱ? እንዴ ወዴት ነው የሚመለከተው አምላክ? ጥቅም አለው እዛ ሲገባ? ይሄ የሚጠቀምበት ነገር አለ? ምንም አይጠቅምም እኮ፣ የልብ ጉዳይ እኮ ነው። እንዴ በዚህ መበደሉ መቆረጡ ሳያንስ እንደገና ደግሞ ድጋሚ አትግባ እኔ ጉባኤ በቃ ምን ቀረው ከዚህ በኋላማ? አምላክ ጋርም አትግባ ከተባለ ምን አለው? ሴት እንግዲህ ሚስትም ላያገባ ነው የሰውዬ። ከዛ ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ። ዲቃላ ወደ እግዚአብሔር ጉባኤ፣ ዲቃላ ምን አጠፋ? ቆይ በለው የሚለውን ከፈለግ ካምጣው። እሺ ኤላ እንጂ አንተ ራስን ችላ አውራ። በለው ምናምን የሚል ሰው ካለ መጥቶ ራሱ ማውራት ይችላል። ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ። ዲቃላ በቃ ለምንድን ነው ዲቃላ የማይገባው? መርጦ ነው የመጣው? ምንድን ነው ጥፋቱ? እሺ እሱ ብቻ ከሆነ እንኳን ቢያንስ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። ምንድን ነው 10 ትውልድ ምንድን ነው ያጠፋው? ምንድን ነው ጥፋቱ? 10 ትውልድ እንዲህ ቢያንስ እኮ 50 50 ዓመት ብታረጋቸው አንድ ትውልድ 50 ዓመት ነው ብትል imagine በ10 አባዛውና ያ ሁሉ ዓመት በቃ እግዚአብሔር ጉባኤ አይገቡም እነዚህ ሰዎች። እግዚአብሔርን ፈልገው አንዱን አምላክ ፈልገው መግባት ፈልገው አይገቡም። ለምን? አባቶቻቸው በሰሩት ጥፋት ምን አረጉ? ኧረ ቢስሚላ በጣም ከባድ ነው እንዴ! ስለ ፍትህማ ካወራን በጣም ከባድ ነው። ቆይ ላሳይ፣ እንደውም ላሳይ እንዴ፣ ቆይ እዚህ Bible ኡ ላይ ላሳይ። እንደውም ይኸውልህ ለምሳሌ አንደኛ ሳሙኤል፣ I think ሁለተኛ ሳሙኤል ይመስለኛል፣ ምዕራፍ 11 እና 12። ይኸውልህ እንትና እንደምታውቀው ዳዊት፣ የዳዊትን ታሪክ ታውቀዋለህ? ሴት የደፈረበትን ምናምን ታውቀዋለህ ምናልባት ኤላ? እሺ አንዴ እሱን ላሳይህና ምን እንዳደረገ ከዛ በኋላ ይኸውልህ አንዲት ሴት ስትታጠብ ያተና ምን አለ? ኦሪት ማን ነው ይቅርታ፣ ሳሙኤል ሁለተኛ ሳሙኤል ምዕራፍ 11 ላይ እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፍ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ አለ። ንጉስ በቃ ከዛ እየተመላለሰ ሲያይ በሰገነቱ ላይ አንዲት ሴት ስትታጠብ አየ፣ ገላዋን ማለት ነው። የሰው ሚስት ነች እቺ ሴት፣ የሰው ሚስት ነች። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድም ሰው ይች የኤልያብ ልጅ የኬጢያዊ ኦርዮ ሚስት አይደለ ቤርሳቤ አይደለችምን አለ። ከዛ በቃ አይመለከተኝም አለ። አምጧት አለ። መልእክተኛ ላከ፣ ልኮም አስመጣት። ከዛ በሱ ገባች፣ እርኩሰቷ ስለነጻች ምን አለ ወደ ቤቷ በቃ አብረው ተኙ። ይኸው አየው፣ ከእሷ ጋር ተኛ። ከዛ በኋላ የሚስት ሆና ማለት ነው። ከዛ ቀጠለና አረገዘች። እንደምታየው አረገዘች። ካረገዘች በኋላ እንዴ አርግዣለሁ አለች። ግራ ገባው። ኦሪዮ ባሏ ይመጣላ። ከዛ በቃ እንዴ ምን ላርጋለና ወዲያውኑ ይኸው ለደብዳቤ ላከ ማለት ነው። ምን አረገ? ኢዮአብም ልኮ በሰልፍ የሆነው ሁሉ ለዳዊት ነገረው። ለመልእክተኛውም እንዲህ ብሎ አዘዘው፣ የሰልፍ ነገር ሁሉ ለንጉሱ ነግረህ በፈጸምክ ጊዜ ስትዋጉ አለ ወደ ከተማይቱ ለምን ቀረባችሁ ምናምን እያለ ቀጠለና በቃ ይህንን ኦሪዮን እንዲገደል አደረገው። በቃ ብቻ ትልቅ ከባድ የሆነ ቦታ ላይ ውሰደውና እዛ ቦታ አድርገው ከዛ እንዲገደል። አሁን ቁም ነገሩ እዚህ ነው፣ እዚህ ጋር ነው ቁም ነገሩ። አሁን ከዚህ በኋላ በደንብ አዳምጠኝ። እግዚአብሔር ተቃወሙ ይህንን ነገር እንዴት ታደርጋለህ ብሎ የጌታህን ቤት ሰጠውህ አለው። የጌታህንም ሚስቶች በብብትህ ጣልኩልህ አለው። የሰው ሚስት ሰጥቶታል እግዚአብሔር። የእስራኤልና የይሁዳን ቤት ሰጠው። ይህም አንሶ ቢሆን በጨመርኩልህ ነበር አለ። ጨምር፣ ከዚህ በላይ እጨምርልህ ነበር አለ። ሚስት ቢያንስ እንዴ ለምንድን ነው የኦሪዮን ሚስት የወሰድከው ብሎ አሁን አለ አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊውን ኦርዮን በሰይፍ መታሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል አለ። ቀጠለ። ስለዚህ እግዚአብሔር አሁን ምን እንደሚያደርግ ተመልከት። ፍትህ ሊሰራ ነዋ። ምንድን አሁን ኤላ ዝሙት የሰራ ሰው ምንድን ነው የሚደረገው? ዝሙት የሰራ ዝሙተኛውም ዝሙተኛይቱም ይገደላሉ ነው አይደለ? ህጉ ይሄ ነዋ። ይሄ አይደለ?
እኔ እንጃ እንደሆነ አላውቅም።
አዎ እንደዛ ነው ህጉ። ዝሙተኛም ዝሙተኛይቱም ይገደላል። አሁን ስለዚህ አቃለኸኛልና አለው። ያው እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት ወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚህ ፀሐይ ፊት ከሚስቶች ጋር ይተኛል አደባባይ ላይ። እግዚአብሔር ፍትህ ሊሰራ አየው። ሚስት ምንም ያላጠፉ ሚስቶቹን ዳዊት ባጠፋው ሚስቶቹን ወስዶ አደባባይ ላይ ዝሙት እንዲሰራባቸው አደረጋቸው። ለምን አለ? አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለው። ሱብሃንአላህ! እንዴት አንዱ አምላክ እንዲህ አይነት ፍትህ ይሰራል? እንዴ እልህ ነው እንደሚያያዘው? ምንም ያላጠፉ ሚስቶችን ምን አደረጉ ሚስቶቹ? አደባባይ ላይ አውጥቶ የሚያስደፍራቸው ምንድን ነው ጥፋታቸው? ምስኪን ሴቶች በቤታቸው ቁጭ ባሉ ምንም ያላጠፉ ሴቶችን እንዲህ አንድ ሰው በሰራው ኃጢአት ራሱ ወይ መገደል ሲገባው ራሱ መቀጣት ሲገባው ምን አደረጋቸው? አጠቃላይ ሚስቶቹን ወሰደና አደባባይ ላይ እንዲደፈሩ አደረጋቸው። Damn ፍትህ damn! እንዴ ይሄ የአምላክ ፍትህ አይደለም። ሌላም ልስጥህ፣ ሌላም ልስጥህ፣ ልጨምርልህ። ከዛ በኋላ
በቃ በል በል፣ ከዚህ በላይ እንኳን አላዳመጠም። አልቀረብህም እባክህ።
ቀርቶብኛል። ምንድን ነው ያልቀረብኝ? ምንድን ነው ያልቀረብኝ?
እብራሂም።
ቆይ ሰው ይጨርሳል። አቤት ኩን ፈየኩን ምን አልክ?
ማሻአላህ ወንድሜ አመሰግናለሁ። ያው ይህንን ነገር እዚህ እየተጨቃጨቅን ነበረ። በቃ አሳይተዋል ጓደኛዬ። በጣም እንዲሰልምልኝ እፈልጋለሁኝ። ዱዓ አድርግልኝ፣ እኔም ዱዓ እያደረኩለት ነው። አላህ ሂዳያ ይስጠው።
አሚን አሚን። አይ መርፌ ገብቶለታል፣ ችግር የለውም። አሁን ዳዊት
አይ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ይህና እሺ፣ ዳዊት okay። ከዳዊት በፊት አዳማ ይቀድማል። አዳም ነው። አዳም አለ።
ኢብሮ እንዴት ነሽ? ሰላም ነሽ?
ማን ነች? እኔ ደህና ነኝ። ኢብራሂም።
እንትን እስቲ እኔ የሆነ ነገር እንድታስተምረኝ የፈለግኩት ነገር አለ ወይ ደግሞ ለማወቅ እንድታሳውቀኝ የምፈልገው ነገር ምንድን ነው? ለምሳሌ አንድ ነቢይ፣ እውነተኛ ከእግዚአብሔር የተላኩ ነቢያቶች ብዙ ተአምራትን፣ በሽተኞችን ይፈውሱ ነበር። የሞቱ ሰዎችም ጭምር ከእጃቸው ይነሱ ነበር። በዛ ምክንያት በህዝቦቹ ዘንድ እንደ ነቢይ ተብለው ተቀባይነት አግኝተዋል እና በእስልምና እንግዲህ መሐመድ እስልምና ቁርአንን ራሱ እንደ ተአምር፣ ራሱ አንድ ተአምር ነው revelation ኑ ብላችሁ እንደምታምኑ አውቃለሁ። እንደዛ ማመናችሁም እሺ ጥሩ ነው። ግን ከዛ ባለፈ ቁርአን ወረደለት ከማለት ባለፈ መሐመድ በህይወት እያለ እንደ ነብይነቱ ከሞት ያስነሳ፣ ጸልዮ ምናምን እሱ እንትን ብሎ የተፈወሱ ሰዎች ምናምን እንደዚህ አይነት miracle ኦችን መሐመድ perform አድርገዋል ወይ ነው የኔ ጥያቄ።
እሺ ዴቭዬ፣ ማና አደምዬ፣ ዴቭ mute አድርግ ዳዊት። እሺ አንዴ ከይቅርታ ጋር እሺ። በጣም 1000 1000 ያሳያለሁ። አሁን ግን የተወሰነውን ነው ማሳየ። 1000 በላይ miracle ኦች አሉ። 1000 በላይ። በመጀመሪያ ደረጃ ማንም ያላደረገው ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃን ከፍለዋል። የመጀመሪያው ማለት ነው። ለዛ ነው አላህ ሱብሓነሁ ወተዓላ ቁርአንም ላይ አለ ሐዲስም ላይ አለ። መጀመሪያ ላሳየ። እሺ ረውደቱል አንዋር ገጽ ከፈለክ ማየት ትችላለህ። ገጽ 70 I think፣ no, 70 ምናምን አይደለም፣ እዚህ ጋር ነው። ያው ገጽ 114ኛው ላይ ማለት ነው። ምን አለ? ፈጃኡ ኢለይሂ ወደ ነቢዩም ሰለላሁ ዐለይሂ ወሰለም መጡ። ወቃሉ ብለውም አሉ ለሁ ለሱ ለነቢዩ መሐመድ هل من آية نعرف بها أنك رسول الله፣ ልክ አንተ እንደጠየቅከው እስቲ በእውነት አንተ መልእክተኛ እንደሆንክ እስቲ አንድ ተአምር አሳየናት፣ አንተ እንደጠየቅከው አዳም። ከዛ ምን አሉ? فسأل رسول الله صلى الله عليه وسلم ربه أن يريهم آية፣ ጌታቸውን ጠየቁ። አንድ አያ እስቲ ያሳዩን። ማነው ይቅርታ፣ ጌታቸው ምን አሉ? ለመኑ አላህን ማለት ነው። ከዛ ተአምርን ጠየቁት። فأراهم القمر انشق فرقتين ሁለት ቦታ ጨረቃ እንዲከፈል አላህ አደረገላቸው። ከዛ በኋላ ወዲያውኑም እንግዲህ እናምናለን ብለው ስለነበረ ይህንን ካየን ከዛ ምን አሉ? فقال رسول الله صلى الله عليه وسلم እንግዲያውስ ያው اشهدوا መስክሩ መስክሩ፣ ያው በቃ እኔ አሳየኋችኋለሁ። ከዛ በኋላ በቃ ይህንን አገር ያወቀው ፀሐይ የሞቀው እውነት ሆነ ማለት አንድ ተአምር። ሁለተኛ ተአምር ከእጃቸው ውስጥ ውሃን አፍልቀዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲስ ቁጥር ሰሂህ አልቡኻሪ። ቆይ ቆይ ቁርአኑን አላሳየሁም እዚህ ላይ ቁርአኑን ላሳየ፣ ቁርአኑ ላይ የተጠቀሰበትን ቦታ ላሳየ። ሱረቱል ቀመር ምዕራፍ 54 ቁጥር 1 ላይ ምን አለ? اقتربت الساعة وانشق القمر፣ ሰዓቲቱም ቀረበች ጨረቃም ተገመሰ። وإن يروا آية يعرضوا ويقولوا سحر مستمر። ምን አሉ? አንድንም አያ አንድንም ተአምር ቢያዩ ይሄንን ከእምነታቸው ያፈገፍጉና ይሄ ሲሕር ነው ይላሉ። ተግባባን? አሳዩአቸው ግን ሲሕር ነው ይላሉ ማለት ነው። Okay ከዛ ደግሞ ላሳየ ምን አሉ? ሰሂህ አልቡኻሪ 35 79 ላይ ምን አለ መሰለ? كنا مع النبي مع رسول الله صلى الله عليه وسلم في سفر፣ አንድ ቀን ከመልእክተኛው ጋር መንገድ ላይ ነበረን። فقل الماء ውሃ ጠፋ። فقال ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? اطلبوا فضلة من ماء። ከዛ ምን አሉ? ከውሃ ትንሽ እንኳን ካላችሁ ይዛችሁ ነው አሉ። ትንሽ በቃ ትንሽ ካለ ጠብታ እንኳን ካለ ይዛችሁ ነው አሉ። فجاءوا بإناء فيه ماء قليل፣ ከዛ ትንሽዬ እቃ ያለበትን ውሃ ይዘው መጡ። فأدخل يده እጃቸውን ውስጡ አስገቡትና في الإناء እቃ ውስጥ ማለት ثم قال حي على الطهور المبارك ወደ ተባረከው ወደ መጠራራት ኑ ማለትም ኑ ተታጠቡ አሏቸው። ከዛ والبركة من الله በረከቱ ከአላህ ነው። ከዛ فلقد رأيت الماء ينبع من بين أصابع رسول الله صلى الله عليه وسلم ውሃው ከመልእክተኛው እንደዚህ ሲንጠባጠብ ሲወርድ ሲዥረገረግ እናይ ነበር አሉ። መውረዱ ብቻ ነው እንዴ? በጭራሽ መውረድ ብቻ አይደለም። ولقد كنا نسمع تسبيح الطعام وهو يؤكل ምግብ ራሱ የምንመገበው ምግብ እዛ ጋር ቁጭ ብለን ተስቢህ ያደረግ ነበር፣ ጌታውን ሲያጠራ ራሱ እንሰማ ነበር በማለት ይናገራሉ። Okay በቃ ይሄ በቃ ወሳኝ። አሁን እንዲህ ዝም ብዬ roughly ነው ማሳየ። በጣም ትንሽዬ ምግብ ለ1500 ህዝቦች አብልተዋል። በጣም ትንሽዬ ምግብ እቺን ይሄ እቃው ራሱ ይሄ ነው። እሺ በነገራችን ላይ ይሄ እቃው ይሄ ነው ራሱ። እቺን የምታህል ወተት በጣም ብዙ ሰዎችን ያጠጡ ነቢያችን ሰለላሁ ዐለይሂ ወሰለም። በረከቱ ከአላህ። ግመልን አናግረዋል፣ ተራራን አናግረዋል። ያውም ደግሞ ቁም አድብ ብለው ማለት ልክ ኢየሱስ እንደገሰጸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከቴምር ግንድ ለሳቸው ፍቅር ብሎ አልቅሷል። እቺን ላንብብልህ። ምን አለ ሱናን ኢብኑ ማጃ 14 15 ላይ ምን አለ መሰለ? አንድ ጊዜ عن أنس أن النبي صلى الله عليه وسلم كان يخطب إلى جذع፣ አንድ ጊዜ እንደ ጉቶ ነበረ የዚህ የዘንባባ ግንድ ጉቶ ማለት ነው። ከዛ فلما اتخذ المنبر ከዛ መቆሚያ ተሰርቶላቸው ሲዘጋጅላቸው ذهب إلى المنبر ወደ ሚንበር ወጡ። ይህንን ትተውት ማለት ነው። ይህንን ጉቶ ትተውት ከዛ فحن الجذع ይሄ ነገር አለቀሰ። በሚገርም ሁኔታ ድምፅ አውጥቶ ነው ያለቀሰው። حتى እንዴ حتى فاحتنده ይቅርታ فأتاه فاحتنده فسكن መጥተው ነቢዩ ሰለላሁ ዐለይሂ ወሰለም እቅፍ አደረጉትና የዛን ሰዓት ልክ ሲያቅፉት ዝም አለ። فقال لو لم أحتنده لحن إلى يوم القيامة ብተወው ኖሮ እስከ ዘለዓለም ያለቅስ ነበር አሉ። ሱብሓነላህ هذا ተአምር። መርዝ እንዳለበት መርዝ ተደርጎባቸው መርዝ እንዳለበት ነቢዩ ሰለላሁ ዐለይሂ ወሰለም ምግቡን ራሱ ምግቡ ነግሯቸው ከዛ በኋላ እሳቸው ሳይሞቱ አጠገባቸው የነበረው ሰውዬ ሞተ። ይኸው ለነቢዩ ሰለላሁ ዐለይሂ ወሰለም ሻት መርዝ የነበረበት ምግብ ሰጠው። ከዛ وأخبرتني أنها مسمومة ይኸው መርዝ አለብኝ ብላ ነግራኛለች አሉ። ከዛ فمات ከእሳቸው ጋር የነበረው ብሽር የተባለው እብኑል በራ ሞተ። እሳቸው ግን አልሞቱም። اللهم صل وسلم። ይኸው አይን ደግሞ ፈውሰዋል። የጠፋ አይንን ፈውሰዋል ነቢ ሰለላሁ ዐለይሂ ወሰለም ዱዓ አድርገው ማለት ነው። አረ ምን የሌለ ተአምር አለ። በቃ finally አንድ ተአምር ላሳይ። በቃ በጣም ብዙ ተአምር ነው፣ አያልቅም አያልቅም። ተሰውረዋል ሁላ ሰው ቆሞ አያያቸውም። ቆሞ ራሱ ሰው አያያቸውም ራሱ አልታይ ካሉ ማለት ነው። አንድ ጊዜ ላሳይ። فلما عاد أبو جهل إلى أصحابه ولم يصل النبي صلى الله عليه وسلم وسقط እሺ وسقط الحجر من اليد እሺ أخذ። ከዛ በኋላ የታለ የትኛው ቦታ ላይ ነው መሰለህ? እዚህ ጋር አይደለም። ቆይ እችኛዋን ላይ አዎ እሺ ምን አለ መሰለ፣ ኡሙ ጀሚል የተባለች አንድ ሴት ነበረች። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እና አቡበከር አንድ ላይ ቆመው ነበረ። ከዛ አቡበከርና ነቢዩ ሰለላሁ ዐለይሂ ወሰለም ቆመው እንዴ ኧረ ይህች ሴትዮ የሆነ ነገር እንዳታደርስቦት የአንቱ የአላህ መልእክተኛ ሆይ አሏቸው አቡበከር ማለት ነው። ከዛ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ይኸው እዚህ ጋር إنها لن تراني አታየኝም አታየኝም አሏት። ከዛ وقرأ ቁርአንን መቅራት ጀመሩ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ይህን የትኛው وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا። ሱብሓነላህ። ይህንን አያ ሲቀሩ ነብዩ አብራቸው ቆማ ፊት ለፊት እሳቸው ጋር ቆማ ከአቡበከር ጋር ያወራሉ። የታለ ያ ጓደኛ እያለች ትጠይቃለች። አታያቸውም። Finally አንድ ነገር ላሳይ፣ በቃ እችን አሳይቼ ይብቃል። ይኸው እንጨት አንድ ጊዜ ጦርነት ላይ አንድ ሰው ማን መሰላችሁ? ያው እዚህ ጋር ማለት ነው። وانقطع يومئذ سيف عكاشة፣ ኡካሻ የተባለው አንድ ሰሃቢይ ነበር። ምን ሆነ? በቃ ሰይፉ ተሰበረበት። ከዛ فأعطاه النبي صلى الله عليه وسلم ማን ነው جذلا من حطب፣ ከዛ حطب እንጨትን ሰጡት። ከዛ فقال دونك هذا ያዝ አሉት። እንዴ فلما أخذ ኡካሻ ልክ ሲይዘው ምን ሆነ? ሱብሓነላህ عاد في يده سيفا طويلا شديدا أبيض፣ ረዥም የሆነ ሰይፍ፣ ጠንካራ የሆነ ሰይፍ፣ ሱብሓነላህ ነጭ የሆነ ሰይፍ ሆኖ ተገኘ ማለት ነው። هذا በጣም ብዙ ተአምሮች አሏቸው። ብዙ ብዙ ከዚህ ይሄ ትንንሾቹ ናቸው ወላሂ ነው የምልህ። እና በጣም የሚገራርሙት አይበቃህም?
እሺ ኢብሮ ጥሩ ነው፣ ደስ ብሎኛል። ለግንዛቤ ፈልጌ ነበር። እንትን የሰጠኝንም ጥቅሶች መዝግቢያቸዋለሁ፣ እኔም አጠናቸዋለሁ። ሌላ የምጠይቀህ ጥያቄ ለምሳሌ ቁርአን ላይ verse ኡን ላውጣ አላስታውሰውም፣ ከፈለክ ጎግል አድርጌ አውጣዋለሁ እና እንትን ሚስቶቻችሁን መምታትን የሚፈቅድበት ቦታ አለ እና ያንን ደግሞ የእስልምና ምሁራኖች ሲያብራሩት ጉዳት